ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ቤተሰብ? ዛሬ በአዲስ ርዕስ መጥቻለሁ። የኩላሊት በሽታ መንስኤዎችና ምልክቶቹ በሚለው ዙሪያ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? ሰላም ሰላም ሁኑልን። ዛሬ በአዲስ ርዕስ መጥቻለሁ። Like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። ርዕሴም የከባድ የኩላሊት በሽታ መንስኤዎቹና የኩላሊት በሽታ መንስኤዎቹና ምልክቶቹ ምን ምን ናቸው በሚለው ዙሪያ ነው። Like እያደረጋችሁ share እያደረጋችሁ አብራችሁን ቆዩ ኢንሻአላህ። ከባድ የኩላሊት በሽታ በረጅም አመታት ቀስ በቀስ እያለ ኩላሊታችን እየጎዳ ከጥቅም ውጭ የሚያደርግ በሽታ ነው ማለት ነው። ይህ በሽታ ከጊዜ በኋላ የበሽታው ኩላሊት ሙሉ በሙሉ ስራ ያቆማል ማለት ነው። ኩላሊታችን ሙሉ በሙሉ ስራ ያቆማል። ከባድ የኩላሊት በሽታ ወይም chronic kidney ወይም disease፣ እነዚህ በሰዎች ከላይ ከሚያስቡት በላይ በማህበረሰቡ የተንሰራፋ በሽታ ነው ማለት ነው። ስር እስኪሰድ ድረስ ለረጅም ጊዜ ሳይታወቅ ኩላሊታችንን የሚያጠቃ በሽታ ነው ማለት ነው። ኩላሊት ጤናው ወርዶ በ25% ብቃት መስራት ሲያቆም፣ ያኔ በ25% ብቃት መስራት ስራው ሲያቆም በሽታው መታወቅ ይጀምራል ማለት ነው። የኩላሊት መስራት ማቆም እየበረታ ሲሄድ ሰውነታችን ውስጥ አደገኛ መጠን ያለው ቆሻሻና ፈሳሽ ይከማቻል ማለት ነው። ለዚህም በሽታ ያለው ሕክምና የኩላሊት መዳከም ለማቆም ወይም የሚዳከምበትን ፍጥነት ለማዘግየት የሚሞከርበት ነው ማለት ነው። ይህንንም ለማድረግ የሚቻለው የበሽታውን መነሻ የሆነውን በሽታ ለማከምና ለማስታገስ በመሞከር ነው ማለት ነው። እነዚህም የኩላሊት በሽታ ምልክቶቹ ምን ምን ናቸው? እስቲ እንየው። የኩላሊት በሽታ ቀስ በቀስ ዘግይቶ የኩላሊታችንን የሚያዳክም ነው ማለት ነው። አንድ ኩላሊት መስራት ቢያቆምም ሌላኛው ያለ ችግር ሊቀጥል ይችላል ማለት ነው። አንድ ኩላሊት ችግር ቢደርስበት በሌላኛው መኖር መቀጠል ይቻላል ማለት ነው። ብዙ ጊዜ ህመሙ አሳሳቢ ደረጃ እስኪደርስ ድረስ እንደታመምን ላናውቅ እንችላለን ማለት ነው። ህመም መሰማት ከጀመረ በኋላ ብዙ ጊዜ ጉዳቱን ማከም አይቻልም። መጀመሪያ መጠንቀቅ እንጂ አንድ እንትን ካለ ያው ህመም ስለሚኖረው ቶሎ ለማከም ያዳግታል ማለት ነው፣ ያዳግታል። ለኩላሊት በሽታ ተጋላጭ የሆኑ ሰዎች በየጊዜው የኩላሊታቸውን ጤንነት እየተመረመሩ ማረጋገጥ አለባቸው ማለት ነው። በሽታው እንዳለብን በጊዜ ማወቅና ራሳችንን ከከባድ የኩላሊት ጉዳት ማዳን ይኖርብናል ማለት ነው። ኩላሊት በሽታ ብዙ ጊዜ ብዙ ከመቆም፣ ብዙ እንትን ከማለት ይመጣል። ውሃ ካለመጠጣት፣ በስራ ጫና፣ እነዚህ እነዚህ ናቸው የከባድ ኩላሊት ህመም ምልክቶች። ከባድ ኩላሊት ያለባችሁ ህመም ምልክቶቹ ምን ምን ናቸው? አንደኛ የደም ማነስ፣ ደም የተቀላቀለበት ሽንት፣ የጠቆረ ሽንት፣ ንቁ አለመሆንና የሽንት መጠን መቀነስ፣ የእግርና የእጅ ቁርጭምጭሚት ማበጥ፣ የድካም ስሜት፣ የደም ግፊት፣ እንቅልፍ ማጣት፣ የሚያሳክክ ቆዳ፣ የምግብ ፍላጎት መጥፋት ብዙ ናቸው። የምግብ ብዙ ህመምም ብዙ ነገር አለ። የምግብ ፍላጎትም ይቀንሳል። በሌሊት ቶሎ ቶሎ ለሽንት መነሳት፣ መመላለስ፣ የትንፋሽ እጥረት፣ ሽንት ላይ ፕሮቲን መገኘት፣ ይህም ከባድ ነው። በፍጥነት የሚቀያየር የሰውነት ክብደት፣ አንዴ መክሳት፣ አንዴ መወፈር፣ እንደዚህም እንትኖች ናቸው ማለት ነው። ራስ ምታት፣ እነዚህን የመሳሰሉት የኩላሊት በሽታ ምልክቶች ናቸው። ብዙ ጊዜ በጎናችን ሙጋት ይኖራል፣ ማቃጠል፣ ብዙ ነገር አለው። ብዙ ናቸው ምልክቶቹ። እነዚህ የተወሰኑት ናቸው። ይሄ ከባድ በሽታ ከባድ ላይ ሲደርስ እነዚህ ምልክቶች ይበረታሉ ማለት ነው። የኩላሊት በሽታ ደረጃዎቹ፣ የኩላሊት ጤንነት የሚታወቅበት መለኪያ መጠን የኩላሊታችን ጤንነት ይናገራል ማለት ነው። በሕክምና ተመርምሮ የኩላሊታችንን ጤንነት ማወቅ ይቻላል ማለት ነው። Stage 1 ላይ የ GFR መጠናችንን ጤነኛ ነው፣ ቢሆንም ግን የኩላሊት በሽታ እንዳለ መታወቅ አለበት ማለት ነው። ሌላኛው ደግሞ ከባድ የኩላሊት በሽታ ብዙ ጊዜ አብዛኛው የኩላሊት በሽታ ታካሚ በሽታውን ከ stage 2 አያልፍበትም። ነገር ግን ህመሙ እንዳይበባስ ሕክምና በማድረግ የኩላሊትን ጉዳት መከላከል ተገቢ ነው ማለት ነው። ስኳር በሽታ ያለባቸው ሰዎች አመታዊ ሕክምና ማድረግ አለባቸው። የስኳር በሽታም ተደራራቢ ያለባቸው በኩላሊት ጋር ስለሚጋጭ ሕክምና ማድረግ አለባቸው ማለት ነው። Check ማድረግ አለባቸው። ይህም ማለት ሽንታቸው ውስጥ ያለው የፕሮቲን መጠን በመለካት ኩላሊታቸው አለመታመሙን ማረጋገጥ አለባቸው ማለት ነው። የኩላሊት በሽታ ከፍተኛ የኩላሊት በሽታ ሕክምና ኩላሊት በሽታ የሚያድን መድኃኒት የለም። ያው ብዛት ውሃ መጠጣት እንደዚህ ነገር ነው። እና ደግሞ አንድ በጣም ከበረታ dialysis። ነገር ግን የተለያዩ ሕክምናዎች በሽታውን ለመቆጣጠር አገልግሎት ላይ ይውላሉ። ከባድ የኩላሊት በሽታ ከሆነ፣ በብዛት ከባድ የኩላሊት በሽታ ያላቸው ሰዎች ብዙ መድኃኒት መውሰድ ይገባቸዋል ማለት ነው። የደም ማነስ ሕክምና፣ አንዳንድ ሰው ማለት ነው ደም ማነስ ያለባቸው ኩላሊት በሽተኞች የደም ዝውውር ማድረግ ይኖርባቸዋል ማለት ነው። ብዙ ጊዜ በሽታው ያለበት ህመምተኛ iron እጥረት፣ የ iron ንጥረ ነገር ያላቸውን ክኒኖች መውሰድ ወይም በመርፌ መልክ ማግኘት ይኖርበታል ማለት ነው። ይሄም check የደም ማነስ ያለባቸውና የስኳር ህመም ታማሚዎች check ማድረግ ይኖርባቸዋል ማለት ነው። በኩላሊት ህመም የተጠቁ ሰዎች ሰውነታቸውን በተገቢ ሁኔታ ፎስፌት ማስወገድ ይቸገራሉ። ታካሚዎች በአመጋገባቸው ላይ ብዙ ጊዜ ፎስፌት እንዲቀንሱ ይመከራሉ ማለት ነው። የወተት ምርቶች፣ ቀይ ስጋ፣ እንቁላልና አሳ ፎስፌት ስለያዙ ይሄም ብዙ ጊዜ እንዲመገቡት አይመከርም ማለት ነው። የደም ግፊት በሽታ ተጠቂ የሆኑ ሰዎች ብዙ ጊዜ የደም ግፊታቸውን ከፍተኛ ስለሆነ ያው ሕክምና ማድረግ ኩላሊትን ለመጠበቅ፣ ደም ግፊትን ለመቆጣጠር ሕክምና ያስፈልገዋል ማለት ነው። ቆዳንም የሚያሳክካቸው እንደ chlorpheniramine አይነት መድኃኒቶች የቆዳን ማሳከክ ያስታግሳሉ። ይህም ህመምን የሚያስታግሱ መድኃኒት ኩላሊት መስራት ሲያቆምና ሰውነት ውስጥ መርዛማ ንጥረ ነገሮች ሲኖሩ፣ ሲከማቹ ታካሚው የማቅለሽለሽ ወይም የመታመም ስሜት ይሰማዋል። በዚህ ጊዜ እንደ cyclizine አይነት መድኃኒቶች ህመምን ያስታግሳሉ። የመጨረሻ ደረጃ ህክምናዎች፣ ኩላሊት አቅሙን ተሟጦ መጨረሻ ደረጃ ላይ ከደረሰ፣ ያው የመጨረሻ የኩላሊት ደረጃ የደረሱ ታካሚዎች ሰውነታቸው ውስጥ የሚከማቸው ቆሻሻና ፈሳሽ ያለ እገዛ መቋቋም አይችሉም። ያ ማለት ያው dialysis ማድረግ ይኖርባቸዋል ማለት ነው። ኩላሊት መጨረሻው ደርሶ አስፈላጊ ካልሆነ ዶክተሮች dialysis እና ንቅለ ተከላ ለማድረግ ይወስናሉ ማለት ነው። እነዚህ ህክምናዎች በኢንፌክሽን ምክንያት መወሳሰብ ሊፈጥሩ ይችላሉ። ብዙ ጊዜ ያው dialysis ተመሳሳይ የኩላሊትና የደም እንትኖች ከተሳኩ ያው የኩላሊት ነቅለ ተከላ ተደርጎ ሙሉ በሙሉ ጤነኛ ሊሆን ይቻላል ማለት ነው። ያው እንግዲህ ለመከላከል በሽታዎችን ብዙ ጊዜ ውሃ አብዝተን በብዛት መጠጣት ይኖርብናል። በተለይ ጠዋት ጠዋት ላይም ስንነሳ 2 ብርጭቆ 3 ብርጭቆ ውሃ መጠጣት ማዘወተር ይኖርብናል። በቀን 7 ሊትር ብዙ ጊዜ ውሃ አብዝተን መጠጣት ይኖርብናል ማለት ነው። እነዚህን ይመስላሉ ለዛሬ ያዝኩት ርዕስ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ሰላም አለይኩም።